በመንግስት በኩል የመጡት እንዳልከው ዶክተር ወርቅነህ ገበየሁ በወቅቱ የውጭ ጉዳይ ሚኒስትር ነበሩ መሰለኝ። ኦቦ ለማ የኦሮሚያ ፕሬዚዳንት ሆኖ ነው የመጡት። በእኛም በኩል አንድ አራት ሰዎች ነበርን። Chairman ኑም ያለበት፣ ኦቦ ዳውድም ያለበት ማለት ነው፣ ኦነግ ሊቀመንበር። አራት አምስት ነጥቦች ላይ ነው የተስማማነው። አንዱ ሰራዊቱን የሚመለከት፣ የኦሮሞ ነፃነት ግንባር ሰራዊትን የሚመለከት ኤርትራ ያለውና ኦሮሚያ ውስጥ ያለው እንዴት ይሆናል የሚል ነው። እሱ ላይ norm ያለ የታወቀ፣ እኔ እንደ technical አማካሪ ሁኜ ነው የሄድኩት። የመስማማት ስልጣን የለኝም ኦነግ ውስጥ፣ ግን እንደ technical አማካሪ ለእኛ ሰዎች ሁኜ ነው የሄድኩት። ይህን ነበርኩ ስብሰባ። ኤርትራ ያለውን እንዴት እናድርግ? ኤርትራ ያለው እየታወቀ ነው። እዛ እኛ ትጥቁም የምንለማመድበት ትጥቅም የለንም፣ ለልምምድ ካልሆነ በስተቀር እዛ ግዳጅ የለንም። ማሰልጠኛችን ነው እንጂ እዛ ኤርትራ ግዳጅ የለንም እኛ። እሱ ይታወቃል። ትጥቁን እዚሁ ያራግፋል፣ ወደ ተዘጋጀለት ቦታ ይሄዳል፣ ታድሶ ይሰጣል። ከታድሶ በኋላ የሚፈልገውን ይሆናል። የኦሮሚያ ፖሊስ፣ እዛን ጊዜ ልዩ ኃይል የሚባልም አለ። ልዩ ኃይል ከፈለገ መከላከያም፣ ሌላው ደግሞ እናቋቁማለን፣ ወደ ቤት ይገባለሁ የሚል ተወዳዳሪ መሆን የሚችል ከሆነ ደግሞ መንግስት ሰራተኛ ሆኖ ይቀጠራል። የቀረው ትጥቅ ያለው ኦሮሚያ ውስጥ ያለው እሱ እንዴት ይሆናል? መጀመሪያ ተኩስ እናቁም፣ ተኩስ እናቁም። ከዛ በኋላ አንድ ኮሚሽን ይቋቋም፣ ገለልተኛ ኮሚሽን። ይሄ ኮሚሽን free zone ይወስን። የኦሮሞ ነፃነት ግንባር ይሄንን አትለፍ፣ መከላከያ ደግሞ ይሄንን፣ ምክንያቱም ወደ ግጭት የማያቀራርብ ርቀት በመሃላቸው ይኖራል። ይሄ ዞን የኮሚሽኑ ዞን ይሆናል። ኮሚሽኑ የሚቆጣጠረው local ገናም እና አባገዳዎች አሉ፣ የሃይማኖት መሪዎች አሉ። ብዙ ከ military የተሰናበቱ ይሄን ልምድ ያላቸው አገራችን ውስጥ በጣም ብዙ ናቸው። አሁን active ያልሆኑ ትላልቅ ልምድ የነበራቸው ሰዎች በዚህ ጉዳይ ላይ፣ ሌሎች ባለሙያዎችም አሉ፣ ሲቪል ማህበራት አሉ። ይህንን የሚሰሩ፣ የሚደግፉ፣ የሚፈልጉ፣ አላማቸውም የሆነ ሰላም ማውረድ። ከዛ በኋላ ወደ ሰላማዊ መንገድ ይመለሳሉ። እነሱ ደግሞ የኦሮሞ ነፃነት ግንባር አባል ስለሆኑ እኔ ትጥቄን አራግፌ የፖለቲካ ድርጅቱ አባል ሁኜ እቀጥላለሁ የሚል መብቱ ነው። ከኤርትራ እንደሚወጡ መሆን የሚፈልግም መብቱ ነው። ህዝብ ተቀላቅሎ የሚችለውን ስራ ሰርቶ መኖር የሚፈልግ ከሆነ ደግሞ በጀቱ ከየት ይገኛል፣ እንዴት እናቋቁማለን የሚል እየተነጋገርን እንሄዳለን የሚል ነው የተስማማነው፣ ሰራዊቱን የሚመለከት። ከዛ እነ ለማ አስመራ ያሉ እዛውኑ ጊዜ የኦሮሞ ነፃነት ሰራዊት ምንም አይነት የመንግስት ወታደር ላይ እንዳይተኩስ በዚህ ተስማምተናል ብለን ትእዛዝ ተላለፈ፣ በሊቀመንበሩ በኩል ማለት ነው። እነ ለማ ልክ አዲስ አበባ ገብቶ በኢትዮጵያ ቴሌቪዥኑን በሆኑ በመንግስት ሚዲያዎች ስምምነታችን ከተገለጸ በኋላ ጦርነት ግን አወጁ፣ ሰራዊት አዘመቱ ማለት ነው። ከዚህ አልቀጠለም ስምምነቱ። በቃ ስምምነቱ ፈረሰ በአጠቃላይ። በኋላም እኮ በአመቱ ሌላ ሙከራ ተደርገዋል። Of course የዛን ጊዜ እስር ቤት ነበርኩ። እዚህ የኦሮሚያ ባህል ማዕከል ተጀምሮ እነ ጀዋር፣ እነ በቀለ ገርባ።
ወለጋም ሄደዋል።
መጀመሪያ ስምምነቱ አምቦ ተፈጸመ። ወደ 800 ሰው፣ እነሱ ደግሞ 72 የሚሆኑ ሰዎች የተለያየ የሚያቋቁም፣ ትጥቅ የሚያስፈታ፣ የሚያነጋግር ተብሎ እንደዚህ ተከፋፍሎ ሀደ ሲቄ፣ አባገዳ፣ እነ ጀዋር፣ እነ ኦቦ በቀለ ያሉበት፣ እነ አባገዳ በየነ ሰንበቶ ያሉበት ስምምነት ተፈጠረ። ከዛም በኋላ እኮ በአመቱ ወደ 800 ሰው የሚሆን ጦላይ ገባ። ጦላይ ከገባ በኋላ ግን ሰራዊቱ ትጥቅ ፈቶ ጦላይ ከገባ በኋላ ይሄ አስታራቂው ኮሚቴ ሰራዊቱንም ገብቶ እንዳይገባ ተከለከለ። አበቃ። ሰራዊቱ ያ ጦላይ የገባ አሁን የት እንዳለ አይታወቅም፣ ምን እንደሆነ አይታወቅም።
800 ሰው።
800፣ exact ቁጥሩ 800 plus minus ሊሆን ይችላል። ከ800 በላይ ነው።
የማስታውሰው። ሰራዊቱ ከዛ በኋላ ነው ቁጥሩም ጨምሮ አሁንማ እዛን ጊዜ እኮ እዚህ ማዕከላዊ ኦሮሚያ አካባቢ ብዙም የሰራዊት እንቅስቃሴ አልነበረም። ወለጋ ጫፍ ላይ ነው ነበረው። አሁን እነሰኝ እኮ ከዚህ ከአምቦ ነው መጡት። አምቦ ነው፣ አምቦ አካባቢ ጀልዱ ሽኩቴ አካባቢ ነው መጡት። እዛን ጊዜ ጫፍ ላይ ነው ነበረው ኦሮሞ ነጻነት ሰራዊት እና በዚህ በቦረና በኩል። ስለዚህ እዛን ጊዜም ከሸፈ። እሱ ደግሞ ሰራዊት ወጣቱ ተስፋ እንዲያጣ፣ ለሰላም ተስፋ እንዲያጣ አደረገ። እኔ ወጥቼ አሁን ወጣቶቹን ሰላም ይሻላል በረሃ አትሂዱ ስል አያምኑኝም። አይ እድሜ ስለሄደ ስለማትችል፣ እኔ የሌለሁበት ነገር ወጣቱን በረሃ ሂድ ማለት ስለማትፈልግ እንጂ በሰላም የኦሮሞ ሕዝብ ጥያቄ እንደማይመለስ ታምናለህ ይሉኛል። አንተ ካሁን በኋላ በረሃ መሄድ ስለማትችል አንፈርድብህም ደግሞ ይሉኛል፣ ይቀልዱብኛል። አንፈርድብህም፣ በጊዜህ ነበርክ፣ አሁን ደግሞ አትችልም ይሉኛል። ሰራዊ ወጣቱን ተስፋ አስቆረጡት።
በሰላም የኦሮሞ ጥያቄ የሚመለስበት እድል የለም። በአሁኗ ኢትዮጵያ የሰላም ትግል ተስፋው ምንድን ነው ያለበት ሁኔታ?
በጣም ትክክለኛው መንገድ ዋስትና ያለው፣ ለወደፊቱም ወደኋላ የማይመለስ ዋስትና ያለው ስርዓት መመስረት የሚችለው በሰላም ሲሆን ነው። አሁን ግን በኦሮሚያ ይሄ ሁኔታ የለም። ለምሳሌ የኦሮሞ ነጻነት ግንባር ቢሮ የለውም እዚህ ሀገር። ቢሮዎቹ በሙሉ ተዘግቷል። አብዛኛዎቹ ካድሬዎቹ እስር ቤት ናቸው። ባለፈው ከፍተኛ አመራሮች ረጅም ጊዜ የታሰሩት ያለምንም ፍርድ ቤት ውሳኔ ቅርብ ጊዜ ተፈቷል፣ ከ2 ወር በፊት። ተስፋ ሰጪ ነው፣ እናመሰግናለን። ለምንድን ነው የምናመሰግነው መሰለ? ከዚህ መታሰር ስለነበረባቸው አይደለም። መጀመሪያ መታሰር የለባቸው። Already መንግስት የፈለገውን ሰው ማሰር ይችላል የሚለውን ስለተቀበልን ነው። ምርመራ አያስፈልግም፣ የአቃቤ ሕግ ክስ አያስፈልግም፣ ፍርድ ቤት ብይን አያስፈልግም። መንግስት የፈለገውን ማሰር ይችላል የሚለውን ስለተቀበል መሬት ላይ ያለው ሁኔታ እሱ ስለሆነ እንግዲህ ማሰር የሚችለውን አስረ ሲፈልግ ሲፈታ ማመስገን ነው ያለብን ማለት ነው እንጂ መታሰር አልነበረባቸውም። ይሄ ተስፋ ሰጪ ነው ማለት ነው። እነዚህ አመራሮች መፈታታቸው። በብዙ ሺዎች አሁንም አባሎቻችን እስር ቤት አሉ። አንድም ቢሮ የለንም ኢትዮጵያ ውስጥ፣ ኦሮሚያ ውስጥ። የኦፌኮ እርግጠኛ ነኝ አንድ ቢሮ ነው የማውቀው እኔ አዲስ አበባ ውስጥ ያለው።
በኮሪደር ፈረሰ እኮ እሱም በኮሪደር ልማት የሜክሲኮ አይደል?
ቅያሬ ተሰጥቷቸዋል። እሱንም እናመሰግናለን። ቅያሬ ስለተሰጣቸው ማለት ነው። እዚህ ቀበና አካባቢ ቢሮ አላቸው፣ የተቀየረ ቦታ አላቸው። አላቸው አይባልም። አንድ ቢሮ በኦሮሚያ ውስጥ፣ ለዛውም ከኦሮሚያ ውጭ እዛ አዲስ አበባ አስተዳደር ውስጥ ማለት ነው። ስለዚህ በዚህ አይነት ሁኔታ በአጭር ጊዜ ውስጥ የሆነ የህዝብ ጥያቄ በሰላም ይመለሳል የሚል ተስፋ የለንም በአጭር ጊዜ ውስጥ። ይሄ ማለት ግን በሰላም አንታገልም ማለት አይደለም። ሰኚን በአካል አላውቀውም። አሁን እኛ ከሰራዊቱ ጋርም ግንኙነት የለንም። ግን ኦሮሚያ ውስጥ የሚደረግ ምንም ነገር ይመለከተናል። ያው ለኦሮሞ ህዝብ አይደለም የምንታገለው፣ አንድ institution ነው ሰራዊቱ። ኦሮሚያ ውስጥ አንድ ተቋም ነው አይደለም ታጥቆ የሚንቀሳቀስ። እኛ በሰላም የምንታገል ነን። ስለዚህ የመከላከያ ሰራዊቱ የሚንቀሳቀሰው እንቅስቃሴ ይመለከተናል። መንግስት የሚወስዳቸው እርምጃዎች ይመለከተናል። የኦሮሞ ነጻነት ሰራዊት የሚያደርጋቸው ነገሮች፣ የሚወስናቸው ውሳኔዎች ይመለከቱናል። ከመጀመሪያውኑ ድርድሩ ጎዶሎ ነው። ታንዛኒያ የተደረገው ባዶ እጅህን ይዘህ ሂደህ እስክሪብቶ ብቻ ይዘህ እኔ እንደዚህ አይነት የፖለቲካ ዓላማ አለኝ፣ እንድትሰማኝ እፈልጋለሁ፣ ያንተንም ልሰማ እፈልጋለሁ ብትል አጥር ግቢ እንኳን የሚያስገባ የለም ኢትዮጵያ ውስጥ። ከኦላ ጋር ብቻ የሚደረግ ድርድር ውጤታማ ነው ብለን አናምንም። ማንም የኦሮሞ ጉዳይ ይመለከተኛል የሚል ተቋም ያካተተ መሆን አለበት። የኦሮሞ ጉዳይ ይመለከተኛል፣ የኦሮሞ ጉዳይ፣ የኦሮሚያ ጉዳይ በኦላ ብቻ የሚበየን አይደለም።
የ civil society ዎች አሉ፣ አደረጃጀቶች አሉ፣ ማህበሮች አሉ። Including መጫ ቱለማ። መጫና ቱለማ መረዳጃ ማህበር ነው። ግን የኦሮሞ መረዳጃ ማህበር ስለሆነ ከኃይለ ሥላሴ ዘመን ጀምሮ ለኦሮሞ የከፈለው ዋጋ ደግሞ ትልቅ ነው። ውድ ዋጋ ነው ከፈለው። ኦነግም ከዛ ነው የወጣው። የመጫና ቱለማ መረዳጃ ማህበር አባሎች ናቸው ኦነግን የመሰረቱት። ስለዚህ አባገዳዎችን የገፋ፣ መጫና ቱለማን የገፋ፣ ሌሎች ማህበሮችን የገፋ፣ የኦሮሞ ነፃነት ግንባርን ወደ ጎን የተወ፣ ኦፌኮን ወደ ጎን የተወ፣ ኦፌኮ ስል OFC እነሱን ወደ ጎን የተወ trick ነው እንጂ ድርድር አይደለም። በ trick በማታለል በማጨበርበር ደግሞ ሰላም አይመጣም። ለጊዜው ፕሮፓጋንዳ ነው የሚሆነው።